ሰላም ሰላም፣ በመላው ዓለም የምትገኙ ውድ የኦርቶዶክስ እምነት ተከታይ የሆናችሁ እንኳን አደረሰን አደረሳችሁ። ውድ የሀገሬ ልጆች እንደውም ሌላ እምነት ተከታይ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉም መልካም ነው፣ እግዚአብሔር ይመስገን። በዓሉ እንዴት ነው? እንዴት ይዛችኋል? እኔ እንግዲህ ገና ወጥ እየሰራው ነው። ዛሬ ስጋ ወጥ ነው ማለት ነው። ሴትዬ ከኢትዮጵያ ስጋ ቤት እንጀራ፣ ሽሮ፣ በርበሬ እንደውም ሁሉም ነገር አመጣችልኝ። እግዚአብሔር ይስጣት። የዛሬ አመት ደግሞ ሀገራችን ገብተን የምናከብርበት፣ ያላገባን አግብተን፣ ያገባን ደግሞ ያልወለድ ወልደን ከቤተሰቦቻችን ጋር የምንውል የምናሳልፍ በዓል ይሁንልን። እንግዲህ እስከ መጨረሻው አብረን እንግዲህ ቲማቲም ስልስ ጨምሬያለሁ። ያው ሰዎቹም ስለሚበሉ እንዳያቃጥላቸው፣ የሚያቃጥል ነገር ደግሞ አይበሉትም እና ለዛ ነው ማለት ነው። ቲማቲም ስልሱን በዛ ያረኩት። በርበሬውን አነስ ስላረኩ በጣም ያቃጥላል፣ ልጆቹ አይበሉም ማለት ነው። በነገራችን ላይ ሴትዬ ኢትዮጵያዊ ነኝ ነው እንጂ የምትለው አረብ ነኝ ምናምን አትልም። በዚህ በዚህ በጣም ደስ ትላለች። ብቻ እንደኔ አይነት መዳም ፈጣሪ ይስጣችሁ ነው የምላችሁ። ስራው ይሄ ነው ማለት ነው። መዳሜ ናት ዛሬ ያመጣችልኝ። እንደውም ደግሞ ነጭ ሽንኩርት ጨምሬያለሁ ማለት ነው። በደንብ ሽንኩርቱ በደንብ በስሏል። በርበሬው በጣም ስለሚያቃጥል ሁለት ስልስ ነው ያረኩት ማለት ነው። ትንንሿ ቶማቶ በነገራችን ላይ ዛሬ ቁጥር ይሄ ነው እንግዲህ። በጣም ነው የሚወዱ ሰዎች። በነገራችን ላይ ከዚህ በፊትም ሰርቻለሁ፣ ግን በዚህ በእንትን አላረኩም። ዘይቱ ይወጣል በራሱ ጊዜ። ቲማቲም በእነዚህ ሁለት ነው የጨመርኩት ማለት ነው። ምክንያቱም ትንንሽ ናቸው። እሺ ይሄ የበግ ስጋ ነው ለጥብስ ማለት ነው። ይሄ ደግሞ በጣጠስ ነው። እዚህ ጋር ደጃጅ አለ። እንግዲህ መልካም በዓል ለሁላችሁም ውድ የተዋህዶ እምነት ተከታይ በድጋሚ መልካም በዓል ብያለሁ። ሰላማችሁ ይብዛልኝ ውዶቼ። እስከምንገናኝ መልካም ጊዜ።